ቤተሰቦች፣ እነሆ በዚህ የመረጃ ሰዓታችንም እጅግ መደመጥ ያለባቸውን ሰበር መረጃዎች ይዘን ቀርበናል። በቅድሚያም ዋና ዋና ያልናቸውን በቀዳሚነት የምናስደምጣችሁናል። የምንለቃቸው ትኩስና የተረጋገጡ መረጃዎች በፍጥነት እንዲደርሷችሁ ቻናላችንን like፣ share እና subscribe ማድረግ አትርሱ። እስከ ፍጻሜው አብራችሁን ቆዩ። አማርኛ ቋንቋ የአፍሪካ ህብረት የስራ ቋንቋ እንዲሆን እንቅስቃሴ ለመጀመር መታሰቡን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። በወልቃይት ጠገዴ ማንነት ኮሚቴ ሰብሳቢና የዞኑ ሰላምና ደህንነት ኃላፊ ኮሎኔል ደመቀ ዘውዱ እንዲሁም የሰሜን ምዕራብ ጎንደር የወልቃይት ጠገዴ ሰላም አምባሳደር አባ ዳዊት አማረ የተመራ ቡድን በወልቃይት ጠገዴ ህዝብ ጉዳይ የተለያዩ ባለድርሻ አካላት በማግኘት በአዲስ አበባ ውይይት ሲያደርግ ሰንብቷል። ይህንን የተመለከተ ዝርዝር መረጃ አለን፣ የምናስደምጣችሁናል። የኦሮሞ ነጻነት ሰራዊት በደቡብ ክልል አማሮ ወረዳ ህዝብ ላይ ጥቃት መፈጸሙን ቀጥሏል። ብአዴን ማን ነው? ምንድን ነው? ድርጅት ነው? ሰዎች ናቸው? አስተሳሰብ ነው? ህንፃ ነው? ቋጥኝ ነው? ይዳሰሳል? ይታያል? በትክክል ይህ ነው ሊባል የሚችል ነገር ነው? ይህን ጉዳይ በግልጽ የሚዳስስና ጸጋ አራጌን በሚመለከት ያጠናከርናቸው መረጃዎች አሉ፣ በዝርዝር ይዘናቸዋል። በማዕከላዊ ጎንደር ዞን ወገራ ወረዳና አምባ ጊዮርጊስ ከተማ አስተዳደር የጸጥታ የጋራ ምክር ቤት የህገወጥ ጥይት ተኩስ ለማስቀረት የመተዳደሪያ ህገ ደንብ አውጥቷል። ብልጽግና ላይ ነን፣ ሀገርን እያቃጠለ ነው፣ የነገ ሀገር ስጋት እና የህዝብ ጠላት ማን ነው በሚል ርዕስ በሚኒሊክ ሳልሳዊ የቀረበ መረጃም ይዘንላችኋል። ሁሉንም በዝርዝር የምናስደምጣችሁናል። እስከ ፍጻሜው አብሮነታችሁ አይለየን። ቀዳሚ ወዳደረግነው መረጃ ስናልፍም ከቅርብ ጊዜያት ወዲህ ብአዴን ስለሚባለው ድርጅት እየገባኝ የመጣው አንድ ነገር ቢኖር ብአዴንን ማወቅ እንዳልቻለ ነው። ይህንን ለማለት የሚያስችሉኝ ብዙ ምክንያቶች ቢኖሩም ነገር ግን እዚያው ብአዴን ከሚባለው ድርጅት ውስጥ የሚፈጠሩ ጉዳዮችን ተከትለው ከሚሰጡ አስተያየቶችና ከሚፈጠሩ ጎራዎች ተነስቼ የገባኝን ነገር ለመግለጽ አልቸገርም። ለምሳሌ የሰሞኑን የአቶ ጸጋ አራጌን ጉዳይ ማንሳት ይቻላል። አቶ ጸጋ የብአዴን ወይም የአማራ ፕሮስፔሪቲ ፓርቲ ሰው ናቸው። ከሰሞኑ የፓርቲያቸውን የውስጥ ችግርና በፓርቲው ውስጥ ስላለው የህግ ጥሰትና አላግባብ ስለነበረ የፋይናንስ አጠቃቀም ጉዳይ ለህዝብ ይፋ ማድረጋቸውን ተከትሎ አድናቆት እየጎረፈላቸው ነው። ስለ አቶ ጸጋ አድናቆት ማግኘትና ስለ ፓርቲያቸው ገመና የማውራት ፍላጎት የለኝም። ነገር ግን ይህንን ክስተት ተከትሎ የታዘብኩትን ነገር በጥያቄ መልክ ላቅርብ። ለመሆኑ ብአዴን ማን ነው? ምንድነው? ድርጅት ነው? ሰዎች ናቸው? አስተሳሰብ ነው? ህንፃ ነው? ቋጥኝ ነው? ይዳሰሳል? ይታያል? በትክክል ይህ ነው ሊባል የሚችል ነገር ነው። አንድ ሰው እኔ ብአዴን ነኝ እየታገልኩ ነው ሲል በትክክል እየታገለ ያለውን ብአዴንን define አድርጎታል ወይ? በእርግጥስ እየታገልኩ ነው የሚለው ድርጅት እየታገለ ነው ወይ? ይህ ጉዳይ ከቅርብ ጊዜያት ወዲህ ወደ አእምሮ የሚመላለስ ጥያቄ ነው። ብአዴን ድርጅት ከሆነ ብአዴን ይውደም ሲሉ የሚውሉ ነገር ግን እንደ ጸጋ አራጌ አይነት ብአዴን ውስጥ ያሉ ባለስልጣናትን የሚያደንቁ ሰዎች ከሚያወድሙት ብአዴን መሃል የአቶ ጸጋ አራጌን አይነት ሰዎች ለይተው ሊያወጡ አይደለም ወይ? በዚህስ ብአዴን ይውደም የሚባለው አስተሳሰብ ብአዴን በከፊል ይውደም ወደሚል አይለወጥም ወይ? ብአዴን ሰዎች ከሆኑ እነማን ናቸው ብአዴኖች? ብአዴን ያልሆኑትስ የትኞቹ ናቸው? ብአዴን ለመባልና ላለመባል መስፈርቱ ምን ሊሆን ነው? እንደዚህ ከሆነስ ብአዴን በሚባለው ድርጅት ውስጥ ያሉ ሰዎች ብአዴን የሆኑና ያልሆኑ በሚል ክፍፍል መቀጠል አለባቸው ወይ? ብአዴን አስተሳሰብ ከሆነ የትኛውን አስተሳሰብ የሚያራምዱ አካላት ናቸው? ብአዴን የሚባሉት የትኛው ተቃራኒ አስተሳሰብ የሚያራምዱት ናቸው? ብአዴን የማይባሉትስ? በዚህ አመክንዮም ከድርጅቱ ጋር ንክኪ የሌላቸው ነገር ግን ለአማራ ፖለቲካ ይበጃል የሚሉትን ሀሳብ የሚያራምዱ ሰዎች ብአዴን የሚል ታርጋ የሚለጠፍባቸው በትክክል የሚያራምዱት አስተሳሰብ ብአዴን የሚያስብል ከሆነ የአስተሳሰብ ግልጽና ቀላል በሆነ መንገድ ተቀምጧል ወይ? ብአዴን ድርጊት ከሆነ ብአዴንን ይፎካከራል ተብሎ የሚታሰበው አብንም ብአዴን ሆኗል የሚል ሐሜት እየቀረበበት ነው። ለመሆኑ አብን ምን ሲያደርግ ነው ብአዴን ነው የሚባለው? ምንስ ሲያደርግ ነው አብን ሆነ የሚባለው? አብን ተቃዋሚ ፓርቲ ሆኖ እያለ የገዢው ፓርቲ ስም የሚሰጠው ከሆነ ብአዴን መሆን ማለት ምን መሆን ማለት ነው? ብአዴን ገብቶናል ወይ? የጋራ በሆነ ቋንቋ ልንገልጸው የምንችለው ድርጅት ነው ወይ? እኔ በግሌ ብአዴንን በተመለከተ የገባኝ ነገር ቢኖር ብአዴን ማለት ይህ ነው ልንለው የማንችለው አካል መሆኑ ነው። ይህ የኔ አረዳድ ብአዴንን በጋራ ለመግለጽ የሚያስችል የጋራ አቋም የለንም የሚል ነው። ስለዚህ ብአዴንን ለመግለጽ ያለውን lack of conscience ማስተካከል ያስፈልጋል ብዬ አምናለሁ። ይህ ሲሆን ብአዴን ማለት ምን ማለት ነው የሚል ጥያቄ ሲቀርብልን የሁላችንም አተያይ ጠቅለል የሚያደርግ የጋራ አገላለጽ ይሆናል። ያኔ የምትታገለውን አካል በትክክል ታውቃለህ። ድካምህም ኦና አይሆንም። ካልሆነ ግን ጉዞአችን አንድ በአንድ ብአዴን በጀርባችን አዝለን ብአዴኑም ተቃዋሚውም ብአዴን ሆኖ የቁምቡርስ ጉዞ ነው የሚሆነው። ብአዴን ግን ማን ነው ሲል ጥላሁን ጽጌ ይህንን መረጃ በገጹ አስነብቧል። ወደሚቀጥለው መረጃችን ስናልፍም በማዕከላዊ ጎንደር ዞን ወገራ ወረዳና አምባ ጊዮርጊስ ከተማ አስተዳደር የጸጥታ የጋራ ምክር ቤት የህገወጥ ጥይት ተኩስ ለማስቀረት የመተዳደሪያ ህገ ደንብ አወጥቷል። ከከተማውና ከገጠሩ ማህበረሰብ ነዋሪዎች በሚቀርቡ ቅሬታዎችና የህግ ይከበር ጥያቄ የተሟላ ህጋዊ ምላሽ መስጠት አስፈላጊ ሆኖ በመገኘቱና አጋጣሚን እየጠበቀ የሚከናወን ህገወጥ ተኩስ ለከተማዋ ነዋሪዎች ደህንነትና ሰላም ጠንቅ መሆኑን በማስተዋል የወገራ ወረዳና የአምባ ጊዮርጊስ ከተማ አስተዳደር የጸጥታ የጋራ ምክር ቤት በጋራ በመሆን የተለያዩ ቅጣትና ውሳኔዎችን አጽድቋል። በሌላ መረጃም ብልጽግና ላይ ነን፣ ሀገርን እያቃጠለ ነው፣ የነገ የሀገር ስጋትና የህዝብ ጠላትስ ማን ነው? በሚኒሊክ ሳልሳዊ የኦነግ ሰራዊትን ታንክና መድፍ ለማስታጠቅ እየደከመ ያለው የኦህዴድ ብልጽግና የኦነግ ሰራዊት መንግስት ሸኔ የሚለው በከፍተኛ የግብርና ቀረጥ መሰብሰብ ላይ፣ የነዳጅና የሸቀጥ እንዲሁም የሲጋራና የማዕድን ኮንትሮባንድ ላይ እንዲሰማራ በመንግስት ባለስልጣናት ድጋፍ እየተደረገለት ነው። ከተራ ክላሽ ተነስቶ ታንክ ለመታጠቅ የግዢ ድርድር ላይ የሚገኘው የኦነግ ሰራዊት በወለጋና በሸዋ እንዲስፋፋ ህዝብን እንዲፈጅ የመንግስት ባለስልጣናትና የኦሮሚያ ክልል አመራሮች እገዛ ቀጥሏል። ህወሓት የልብ ልብ ተሰምቷት ወረራ የምትፈጽመው እኮ በብልጽግና ስህተት መሆኑን ልናውቅ ግድ ይላል። ከትግራይ እስከ ሞያሌ፣ ከጋምቤላ እስከ ደዋሌ በሀገሪቱ ግድያ፣ መፈናቀል፣ ስደት፣ ረሃብና ችግር ወዘተ መንስኤው በኢህአዴግ ወይም ብልጽግናና ህወሓት ውስጥ ያለው የስልጣን ሽኩቻ እንጂ የፖሊሲ ወይም የለውጥ ጥያቄ አይደለም። የነገ የሀገር ስጋት ግን የህዝብ ጠላት ማን ነው ብትለኝ በስልጣን ላይ ሆኖ ግዴታውን ካልተወጣው ከብልጽግና ውጪ የለም እልሃለሁ። ስጋታችን ዛሬ ላይ ቆመን ለነገ ነው። ሀገርን የሚያስተዳድረው ገዢ ፓርቲ ነኝ የሚለው የኢህአዴግ ቁራጭ ብልጽግና በአንድ በኩል፣ ሌላኛው ቁራጭ ህወሓት በሌላ በኩል ሀገሪቷን እሳት ላይ ጥደው ያማስላሉ። ካድሬዎቻቸው የሰላምና የአንድነት ኃይሉን ወንጀለኛ አድርገው ቤንዚን ያርከፈክፋሉ። የሀገሪቱ የነገ ስጋትና የህዝብ ጠላት ግን በዋነኝነት ኢህአዴግ እና ያልተቀየረው ፖሊሲው ነው። ባለፉት 4 ዓመታት ለውጥ ተባለ እንጂ የ27 ዓመት ውርሶችን ከማስቀጠሉ እንጂ ምንም አይነት የሀገሪቱን የሚበጅ የፖለቲካ፣ የኢኮኖሚና የማህበራዊ ለውጦች የሆኑ ፖሊሲዎች አልታዩም፣ የሉም። ምንም አይነት ፕሮጀክቶችም ሆኑ አዳዲስ ሀሳቦች የሉም። ትላንት ቃል የተገባው ዛሬ ይረሳል፣ ነገ አዲስ ነገር ይፈልጋል እያለ ይቀጥላል። በመንግስት ሚዲያዎች ቀርበው የሚያወሩትና በመሬት ላይ የሚሰሩት የተለያዩ ሆነው የብልጽግና አመራሮች በየመንገዱ አጀንዳ በማንጠባጠብ በህዝብ መሃል ችግር እንዲፈጠር፣ የብሔርና የሃይማኖት ንትርክ ከዛም አልፎ ብጥብጥ፣ ሁከት እንዲነሳ ተግተው ይሰራሉ። ሲነቃባቸው ምንም ግንኙነት የሌላቸውን ሰዎች ይወነጅላሉ፣ ያስራሉ፣ ያንገላታሉ፣ ሰላማዊ ሰዎችን ይገላሉ። ከሚያወሩትና ቃል ከሚገቡት አንድ ነገር አይፈጽሙም። ይህ ደግሞ ለፖለቲካውም ለኢኮኖሚም ውድቀት አስተዋጽኦ አድርጓል። ከእያንዳንዱ ስራቸውና ወሬያቸው ተነስተህ የነገ የሀገር ስጋትና የህዝብ ጠላት ማን ነው ብትለኝ በስልጣን ላይ ሆኖ ግዴታውን ካልተወጣው ከብልጽግና ውጪ የለም እልሃለሁ። ሌቦችንና የማህበራዊ ሚዲያ ሰራዊቶችን በማሰማራት ሀገርን ይዘርፋሉ፣ ህዝብን ያወናብዳሉ፣ በኑሮ የደቀቀውን ህዝብ ይዘልፋሉ። ይህ የብልጽግና ሰዎች ሌላኛው አደገኛ መንገዳቸው ነው። የሀገር ሀብትን በዘረጉት ኔትወርክ በመዝረፍ ወደ ውጭ ያሸሻሉ። የተለያዩ መንገዶች በመጠቀም ህንፃዎችን በመገንባት፣ ድርጅት በመክፈት፣ ቅርሶችንና ማዕድናትን በመሸጥ፣ ካለቀረጥ በርካታ እቃዎችን በማስገባት በሀገር ላይ ኢኮኖሚ ክህደት በመፈጸም ባለስልጣናትና ዘመዶቻቸው እየከበሩ ነው። የነገ የሀገር ስጋትና የህዝብ ጠላት ማን ነው ብትለኝ በስልጣን ላይ ሆኖ ግዴታውን ካልተወጣው ከብልጽግና ውጪ የለም እላለሁ። ብዙ ብዙ መዘርዘር ይቻላል። ችግሮችን በህወሓት ለማሳበብ ወደ ተቃዋሚዎች ለመጠቆም ከመሞከር ይልቅ በስራ ሁሉንም ማኮላሸት እየተቻለ በፖለቲካ ማጭበርበርና በአለመተማመን መንፈስ መዘፈቅ አደጋው ለሁሉም ነው። ከፓርቲ እስከ መንግስት ሳቦታጅ ድረስ በፖለቲካ፣ በኢኮኖሚ፣ በማህበራዊ መስክ ሀገርን እየገደሉ የሚገኙ የብልጽግና ባለስልጣናት የነገ የሀገር ስጋትና የህዝብ ጠላት ናቸው። ይህንን ለማረጋገጥ ደግሞ ሩቅ ሳትሄድ ዙሪያን መመልከት፣ ምላስና ተግባርን መመዘን በቂ ነው። መረጃው የምኒልክ ሳልሳዊ ነው። በሌላ መረጃም አሸባሪው ኦነግ ሸኔ ቡድን በደቡብ ክልል አማሮ ወረዳ ህዝብ ላይ ጥቃት መፈጸሙን ቀጥሏል። ራሳቸውን የኦሮሞ ነጻነት ሰራዊት ብለው በሚጠሩ መንግስት ኦነግ ሸኔ እያለ የሚጠራቸውና የኢትዮጵያ ህዝብ ተወካዮች ምክር ቤት በአሸባሪነት የፈረጃቸው ቡድን ታጣቂዎች ከአማሮ ወረዳ 3 ቀበሌዎች 3 ሰዎችን መግደላቸውን ነዋሪዎች ገለጹ። ታጣቂዎቹ እያደረሱት ነው ያሉት ጥቃት መቀጠሉንና እስካሁን በውል ያልታወቁ ከብቶች መዘረፋቸውንም ተናግረዋል። የአሜሪካ ድምጽ በስልክ ያነጋገራቸው በምዕራብ ጉጂ ዞን ገላናና ሱሮባር ጉዳ ወረዳዎች ነዋሪ የሆኑ ግለሰቦች በታጣቂዎች ምክንያት ኑሯቸው እየተጎሳቆለ እንደሚገኝም ገልጸዋል። ጥቃት እየደረሰባቸው የሚገኘውም ራሳቸውን የኦሮሞ ነጻነት ሰራዊት ብለው በሚጠሩና መንግስት ኦነግ ሸኔ እያለ በሚጠራቸው ታጣቂ ቡድኖች መሆኑንም ተናግረዋል። ጥቃቱ እየደረሰ ያለው በጌዶ ዞን ኮቸሬ ወረዳ 10 ቀበሌያትን ጨምሮ የአማሮ ቀበሌያት ነዋሪዎች ጭምር ላይ መሆኑንም ገልጸዋል። በተለያዩ የወለጋ አካባቢዎች ማምለጥ እንኳን ባለመቻላቸው ሞታቸውን የሚጠባበቁ በርካታ ዜጎች አሉ። በወለጋ በግፍ ስለሚጨፈጨፉ ዜጎች መንግስት ለምን አይገደውም? ሰይድ ሁሴን መንገድ ላይ ብቻውን እያወራ ይጓዛል። ሲያዩት ደህና ቢመስልም ቀርበው ሲያወሩት የሚናገረው እጅግ ልብ የሚሰብር ነው። የሚኖረው አዲስ አበባ ሲሆን በአንድ ትልቅ የመንግስት መስሪያ ቤት ውስጥ ተቀጣሪም ነው። ሙሉ ቤተሰቦቹ የሚኖሩት ወለጋ በመሆኑም ለመጨረሻ ጊዜ ጥቅምት ወር ላይ ወደዚያው አቅንቶ ከቤተሰቦቹ ጋር ጥሩ ጊዜን ማሳለፉንና ከሰፈር ጓደኞቹ ጋርም ውሃ ዋኝቶ በቆሎ ጠብሰው በልተውና ተጫውተው መመለሱን ያስታውሳል። አሁን ላይ ያ ሁሉ ድርጊት ትዝታ ሆኗል። አብዛኛዎቹ ዘመዶቹ አልቀዋል። እህቱ ደግሞ ዘመዶቹና ጎረቤቶቿ ቤት ተዘግቶባቸው በእሳት ሲቃጠሉ ስላየች የአእምሮዋ መታወክ አጋጥሟታል። ሰይድ መንገድ ላይ ብቻውን እያወራ የሚጓዘው በዚሁ ነው። የሚወዳት እህቱ የአእምሮ መቃወስ ስላጋጠማት እሷን ለማዳን ሁሉንም መንገድ ሞክሮ ስላልዳነች አሁን የአእምሮ ህሙማን መታከሚያ እንዳስገባት ነው የሚናገረው። ጥቅምት ወር ላይ ወደ ወለጋ በሄደበት ጊዜ አብረውት የዋኙና በቆሎ ጠብሰው የበሉት እነዚያ ጓደኞቹም ግማሾቹ በሕይወት የሉም፣ ሌሎቹም የዘመዶቹና የጎረቤቶቻቸው ገዳይ ሆነዋል። በወለጋ ላይ የተፈጠረው ለማመን የሚከብድና የኢትዮጵያውያንን ማንነት የማይወክል እንደሆነ የሚገልጸው ሰይድ የሞቱና ከሞት አምልጠው ቀያቸውን ጥለው የተሰደዱ ዘመዶቹን ሀብትም ሌላው ማህበረሰብ ሽሚያ እንደገጠመበት ይገልጻል። በርበሬውን፣ ማንጎንና ሌላ የደረሰውን እህል ለቅመው የወሰዱባቸው ሲሆን ከብቶቻቸውን በሚከፋፈሉበት ወቅትም ለጸብ እንደተገባበዙም ሳይናገር አያልፍም። ይህን ድርጊት ለማስቆምና ንጹሐንን በግፍ ከመገደል ለመታደግ የኦሮሚያ ክልል መንግስትም ይሁን የፌዴራል መንግስቱ ፍላጎትና ቁርጠኝነት ቢኖራቸው ኖሮ የትኛውም ኃይል ከአቅማቸው በላይ እንዳልሆነም ሰይድ ይናገራል። እንዲህም ይላል ሰይድ፣ ከተጠቂዎች መካከል የተወሰኑት ራሳቸውን ለመከላከል ብለው ገዳዮቻቸው ላይ መተኮስ ከጀመሩ የክልሉ መንግስት የጸጥታ ኃይሎች ከየት መጡ ሳይባል በንጹሐን ላይ መዓት ያወርዳሉ። በተለይ ህወሓት አማራና ኦሮሞን ለመለያየት ያለውን አቅም አማጦ እየተጠቀመ እንደሆነ የማይደብቀው ሰይድ ከተጠቂ ንጹሐን ውስጥ የተወሰኑት መሞታችን ካልቀረ እኛም ገለን እንሞት ብለው በመተኮስ ገዳዮቻቸውን ከገደሉ በኋላ መታወቂያቸውን ሲፈትሹ የትግራይ ልዩ ኃይል የሚል መታወቂያ እንደሚያገኙም አረጋግጫለሁ ይላል። በተጨማሪም የኦሮሚያ ልዩ ኃይል የሚል መታወቂያ ይዘው ንጹሐንን የሚወጉ አካላት መኖራቸውንም ሳይጠቅስ አላለፈም። ወደሚቀጥለው መረጃችን ስናልፍም በወልቃይት ጠገዴ የማንነት ኮሚቴ ሰብሳቢና የዞኑ ሰላምና ደህንነት ኃላፊ ኮሎኔል ደመቀ ዘውዱ እንዲሁም የሰሜን ምዕራብ ጎንደር የወልቃይት ጠገዴ የሰላምና አምባሳደር አባ ዳዊት አማረ የተመራ ቡድን በወልቃይት ጠገዴ ህዝብ ጉዳይ የተለያዩ ባለድርሻ አካላትን በማግኘት በአዲስ አበባ ውይይት ሲያደርግ ሰምቷል። ውይይቱ የፌዴሬሽን ምክር ቤት የማንነትና ወሰን ኮሚሽን፣ የገንዘብ ሚኒስቴርና የውጭ ጉዳይ ምክትል ጠቅላይ ሚኒስትር ተራ በተራ በቢሮአቸው በማግኘት ነበር ውይይት ሲያደርጉ የሰነበቱት። ምሁራን ጨምሮ የተለያዩ አካላት ያሉበት በወልቃይት ጠገዴ የማንነት ኮሚቴ የተመራው ቡድን የኢትዮጵያ ኤሌክትሪክ ኃይል ጨምሮ የተለያዩ ተጨማሪ ባለድርሻ አካላት አግኝቶ ለማወያየት የቀጠለ ሲሆን የውይይቱ ዋና ዋና ነጥቦች የማንነቱ እውቅና ጉዳይ፣ የበጀት ጉዳይ፣ የመብራትና ተያያዥ መሰረተ ልማት ጉዳይ በዋናነት ያተኮረ ነው። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዝርዝር መረጃዎች እነዚህ ነበሩ። በሌላ መረጃ እስክንገናኝ ቸር ቆዩን እያለን ቪዲዮ like በማድረግ እንደዚሁም ቻናላችንን subscribe በማድረግና የደወል ምልክቷን በመጫን የምንለቃቸውን ትኩስና የተረጋገጡ መረጃዎች መከታተል የምትችሉ ይሆናል። እናመሰግናለን።